ያለ ጠባቂ የማይተው አምላካችን እግዚአብሔር በስደት ምድር የምንገኝ የኢትዮጵያ ኦርቶዶክሳዊ ተዋሕዶ ልጆችን ፈጽሞ አይተወንምና ቅዱስ ሲኖዶስ እኛን ይጠብቁና ያጽናኑን ዘንድ ብፁዓን አበው ሊቃነ ጳጳሳትን በየጊዜው እየመደበልን በጸሎታቸው ስንጠበቅ፣ በትምህርታቸው ስንታነጽ፣ በእረኝነታቸውም ስንሰበሰብ ኖረናል። ወደፊትም እንኖራለን። ብፁዕ አቡነ ዘካርያስም በሰሜን አሜሪካ የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ ሆነው በቅዱስ ሲኖዶስ ተመድበው ባገለገሉባቸው በርካታ ዓመታት ይህንን ሐዋርያዊ ተግባር በአስቸጋሪ ሁኔታዎች ውስጥ ሆነው ሲፈጽሙ ኖረዋል። ከሁሉም በጎላ መልኩ ሕገ እግዚአብሔርን እና ሕገ ቤተ ክርስቲያንን በማጽናት የቤተ ክርስቲያናትን ቁጥር በብዙ በማሳደግ ሕዝበ ክርስቲያኑ ወደ ቤተ ክርስቲያን እንዲሰበሰብ በማትጋት እንዲሁም በውጭው ዓለም ተቃሎ የነበረውን የካህናት ክብር የሚገባውን ቦታ እንዲይዝ በማስቻል ያደረጉት ታላቅ የሆነ ሃይማኖታዊ ተጋድሎ በልባችን ሰሌዳ ተስሎ ሁልጊዜም ስናስታውሰው እንኖራለን። በብፁዕ አባታችን አቡነ ዘካርያስ ከተተከሉት አብያተ ክርስቲያናት መካከል የሆነችውና በብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በአካል ተገኝተው ቡራኬያቸውን ሰጥተው ርዕሰ አድባራት ብለው የሰየሟት የሚኒያፖሊስ ሚኒሶታ ርዕሰ አድባራት ጽርሐ አርያም ቅድስት ሥላሴ ካቴድራል ካህናትና ምዕመናን ይህንን መሰሉን የብፁዕ አባታችንን የሥራ ፍሬ ሁልጊዜም ስናስታውሰው እንኖራለን። ቅዱስ ሲኖዶስ ብፁዕ አቡነ ዘካርያስን የምዕራብ ጎጃም ሀገረ ስብከት ሊቀ ጳጳስ አድርጎ ከመደበ በኋላ በተለያዩ ምክንያቶች እስካሁን ተገቢ በሆነ መልኩ ለብፁዕ አባታችን መሸኛ ማድረግ ባለመቻላችን ብናዝንም የአጥቢያችንን አገልጋዮች ካህናትና ምዕመናንን በመልእክቶቻቸው ስለሚያበረታቱን በጸሎታቸው ተጠብቀን እንኖራለን። ብፁዕ አባታችን ሁልጊዜም በጸሎታቸው እንደሚያስቡን ብናምንም ለእነዚያ የበረከትና የተጋድሎ አገልግሎት ዓመታት ማስታወሻ ይሆን ዘንድ በዚህ በሰሜን አሜሪካ በቀድሞ ሀገረ ስብከታቸው የምንገኝ ካህናትና ምዕመናን አንደኛ ስሪቱ የግሪክ መሰናዶው የኢትዮጵያ የሆነ አንደኛ ደረጃ ሙሉ የመቀደሻ ልብስ ከናስኬማው፣ ሁለተኛ ከንጹህ ብር የተሰራ የመባረኪያ የእጅ መስቀል፣ ሶስተኛ ከኢየሩሳሌም በልዩ ትእዛዝ የመጣ ከንጹህ ብር የተሰራ የሊቃነ ጳጳሳት አይከን፣ አራተኛ የግሪክ የመጣ አርዌ ብርት ስለላክን ይህ ስጦታ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በኩል ለብፁዕ አቡነ ዘካርያስ ይሰጥልን ዘንድ በታላቅ አክብሮት እንጠይቃለን።
ብፁዕ ቅዱስ አባታችን አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዕ አባታችን አቡነ አብርሃም፣ ብፁዕ አባታችን የቅዱስ ሲኖዶስ ዋና ጸሐፊ ዶክተር አቡነ ጴጥሮስ፣ ሁላችሁም እንደ ጊዜ እንዳልፈጅ ይሄ ሽልማት ስለተደረገልኝ በጣም አመሰግናለሁ። የባረኩት የቀደሱት ብፁዕ ቅዱስ አባታችን ናቸው። ርዕሰ አድባራት ብለው የሰየሙት እና እዚያ ያለ ሕዝብ ቅዱስ ነው። በእውነቱ ነገር ለሃይማኖቱ ተቆርቋሪ አሳቢ በጣም ታላቅ ተመስጦ ያለው ስለሆነ ይህንንም መታሰቢያ ስለላኩልኝ እግዚአብሔርን አመሰግናለሁ። ሁሉንም ቅዱስ አባታችንንም ጉባኤውንም ሁሉንም አመሰግናለሁ። እግዚአብሔር ይስጥልኝ።
እሺ፣ የሚኒሶታና አካባቢውን ይህን ሽልማት ለብፁዕነታቸው የላኩትን ከልብ እናመሰግናለን። እግዚአብሔር ይስጥልን። ማሰባቸው እጅግ የሚያስመሰግን ነውና ከዚህ ቀጥሎ።